በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች አትለይምና እናቱ እናታችን የቅድስት ድንግል ማርያም የአስራት ያደራ የቃል ኪዳን ልጆች፣ ውድ ኢትዮጵያውያኖች፣ የተቸገሩትን እንርዳ ተከታታዮች እህቶች ወንድሞቼ እንደምናችሁ እንደምንሰነበታችሁ። እኔ ጋር እግዚአብሔር ይመስገን በእውነት ሁሉም ነገር ሰላም ነው። ዛሬ የመጣሁት ደስታዬን አቡነ ገብረ መንፈስ ቅዱስ ያደረጉልኝን ተአምር ልነግራችሁ ነው የመጣሁት ማለት ነው። በዕለተ ቀኑ ነበረ ልነግራችሁ ያሰብኩት። ያው እንግዲህ አሕዛብ ሀገር ሞልቶ አይሞላምና እህት ወንድሞቼ አንዱን አንዱን ስል ቀናቱ ቢያልፍብኝም ዛሬ ቀኑ 8 ነው አውቃለሁ። ግን ደስታዬንና ተአምራቸውን ልነግራችሁ እፈልጋለሁ ማለት ነው ቤተሰቦቼ። በዛ ምክንያት ነው የመጣሁት። ያው ቪዲዮውን ከዚህ በፊት የለቀኩትን አይታችሁታል። ነዳያንን እየመገብኩኝ የለቀኩላችሁ አለ። የስለቴ መነሻ የደስታዬ መነሻ ነው እሱ። ምክንያቱ ምንድን ነው ብላችሁ ጠብቁኝ። ምክንያቱን ደግሞ አሁን ልነግራችሁ መጥቻለሁ ማለት ነው። ስለምታበረታቱኝ አይዞሽ በርቺ፣ ከዚህ በላይ ገና ታልፊያለሽ፣ ትወጫለሽ፣ ጠንክሪ ለምትሉኝ እህት ወንድሞቼ በጣም ከልብ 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 አመሰግናለሁ። በእውነት በቤጃችሁ ላይም ገብቼ ሰላምታ ሳቀርብ ክብራችሁ የተለየ ነው። እግዚአብሔር ይመስገን እስካሁን መልካም መልካም እህቶቼን እና ወንድሞቼን እያየሁ ነው። እግዚአብሔር ያክብርልኝ፣ አመሰግናለሁ። ደስታዬን ዛሬ እነግራችኋለሁ ማለት ነው። አቡነ ገብረ መንፈስ ቅዱስ ሀገራችን ላይ በጣም ጦርነት እንደ እሳት ነዶ ነበረ። ለ7 ወር ያክል ቤተሰቦቼ ስልካቸውንም አላቅ ነበረ፣ አላገኝም ነበር፣ ስልክም የላቸውም ነበረ። አዲስ አበባ ካሉት ወንድሞቼ በስተቀር ክፍለ ሀገር ያሉትን እኔ አይደለሁም አዲስ አበባ ያሉት ቤተሰቦቼ ማገኘት አልቻሉም ነበረ ማለት ነው። እና አምላኬ ሆይ እያልኩ በቃ ብቻዬን አወራ ነበር። ያው ለሊት ለሊት ደግሞ ያው ብቻዬን ሳወራ አድር ነበር ከፈጣሪ ጋር ማለት ነው። እግዚአብሔር የሚሳነው የለም። አቡነ ገብረ መንፈስን ቅዱስን እንጨት አሽቼ እውነት አቡነ ገብረ መንፈስ ቅዱስ ቤተሰቦቼን ከነነፍሳቸው ምንም ነገር ሳይነካቸው እንደው እንዲህ እዚህ ጋር ገሌ ጎሏል ሳይባል ከነነፍሳቸው ካገናኘውኝ ለመጋቢት አቦ ነዳያን አበላለሁ ብዬ ተሳልኩኝ ማለት ነው። በቃ ሲጨንቀኝ እኔ ካፌ መጡልኝና ነገርኳቸው ማለት ነው። አደራዬን ለሰው ጥያለሁ፣ ከዚህ በኋላ ጭንቀቴን አንስቻለሁ ብዬ ከዛ በኋላ ላይ ድጋሚ ምን ሆነው ይሆን ማንም ሰው በየማህበራቱ ላይ እያለቀሱ ጸሎት ማድረስ አቅቷቸው ተውኝ፣ እኔ ጭንቀት ላይ ነኝ፣ ተውኝ፣ እኔን አታዋሩኝ እያሉ እህቶቼ እኔ አረጋጊ ነበርኩ፣ እኔ አጽናኝ ነበርኩኝና እኔ በቃ ለአቡነ ገብረ መንፈስ ቅዱስ ሰጠው አቆምኩኝ ማለት ነው። ጭንቀቴንም ተውኩኝ፣ ሁሉ ነገሬን እርግፍ አድርጌ ተውኩኝ። በቃ ልክ ምንም ነገር እንዳልተፈጠረ አደረገኝ። እኔ አላውቅም ብቻ ራሴን በራሴ ራሁንም ይገርመኛል። እንዳልተፈጠረ ነገር ሆንኩኝ። በቃ እዛ ሁሉ እሳት ውስጥ ተቀምጠው ቤተሰቦቼ በቃ አምላከ ቅዱሳን ከተረፉ ይትረፉ ሲሆንም አንድ ሰው ሞተ ሳይሆን ቆሰለ ሳይል አቡነ ገብረ መንፈስ ቅዱስ ያሳየኛል። ካለበለዛ ከሞቱም በአንድ ጥይት ያርግላቸው። የእሱ ናቸው፣ እሱ በፈቀደ ነው የሚሞቱት። በአንድ ጥይት ብቻ ግን ይሁን፣ እንደሚጎተተው እንደሚቃጠለው እንደሚቆረጠው ሳይሆን እንዳየሁት ሳይሆን በአንድ ጥይት አርግልኝ ለቤተሰቦቼ ብዬ በአንድ ጥይት ይለቁ ብዬ ፈጣሪ የለመንኩት ማለት ነው። እግዚአብሔር አምላክ የሚሳነው ነገር የለም። አቡነ ገብረ መንፈስ ቅዱስ በአንድ ጥይትም አይደለም የተቆረጠ እንኳን የለም፣ የሞተ አይደለም የቆሰለ እንኳን የለም፣ የሞተ አይደለም እንደው ጫፉን እንኳን ከዚህ ቦታ ላይ ተመቶ እንደዚህ ጉዳት ደርሶበታል የተባለ ቤተሰብ የለም። ስልክ በተገኘ ሰዓት ላይ ጦርነቱ በበረደ ሰዓት ላይ ሁሉም አለን ብለው ወጡ። ከእናቴ እስከ አባቴ ወገን ማለት ነው። ከዚህ በላይ ደስታ አለ ወገኖች? አቡነ ገብረ መንፈስ ቅዱስ ተጋረዱልኝ ማለት ነው። ከለሉልኝ ቤተሰቦቼን። አባቴን በስደት በእግዚአብሔር እጅ ቢሆንም ታሞ ቢሆንም በስደት ሆኜ ሲሞት በጣም አምርሬ አዝኜ ነበረ። ግን ባለማወቄ ነው ማለት ነው። አባቴ አንደኛ ይሄንን ዓለም ይችን የአሁኗን ሰዓት አቲ ስላለው አንተ ይሄ ማየት የለብህም ስላለው በወቅቱ ወስዶታል። ጦርነት የሚባል ነገር ሳያይ ነው የሄደው። ሁለተኛ ደግሞ ታሞ መሞቱ ራሱ በራሱ ጸጋ ነው፣ በእግዚአብሔር እጅ መሞቱ ማለት ነው። አባቴ ዛሬ ላይ ነው የአባቴን ሞት ደስተኛ ነኝ ያልኩት ማለት ነው። ካየኋቸው ነገሮች ሁሉ ማለት ነው። አማርሬ ነበር። ለምን አባቴን ሳላገኘው እንደናፈቅኩ፣ ለምን ያሰብኩት ሳይሳካልኝ ብዬ ነበረ። ግን እግዚአብሔር ኃይል አለው። የናቲ ስላለው ነው አባቴ በዛች ቀን ሾለክ ብሎ ሄደው ማለት ነው። ሌሎቹ ቤተሰቦቼ ደግሞ እንደዚህ ድጋሚ እነሱን አጥቼ ማንን እንዴት ነው ኢትዮጵያ ገብቼ ሰውም ሆነው ብዬ ራሴንም ማጨናነቅ ውስጥም ነበርኩ። ሁሉ ቤተሰቦቼ፣ ጓደኞቼ በስደት ያለነው ሁሉ ተያይዘን በጭንቀትና በለቅሶ ነበረ ወራቶቹ የነበረው። ግን እኔ ጭንቅላቴን አሳምኜ ሰው አበረታ ነበር። ማህበር ላይ ያሉ ልጆች በሀገሬ መጣ ነው እንጂ በግሌ መጣ ነው እንዴ? ምን ታካብድ ያላችሁ? እግዚአብሔር ያለው ላይ ቀር አይደለም። እዛ ያሉት ጦርነት ውስጥ ያሉት አይደለም። ክርስቶስ ከፈቀደ እናንተና እኔ ዛሬ እኔ እያወራሁኝ ጠዋት ላታገኙኝ ትችላላችሁ እያልኩኝ ራሴን በራሴ በግዳጅ አጽናና ነበረ ማለት ነው። እና እግዚአብሔር የሚሳነው ነገር የለም። አቡነ ገብረ መንፈስ ቅዱስ የሚሳነው ነገር የለም። በዕለተ ቀኑ ዝክር የተዘከረበት ምክንያቴ ይሄ ደስታዬ ነው ማለት ነው። ይሄ ስለቴ ደርሶ ቤተሰቦቼ ከምንም ነገር ነፃ ሆኖ ምንም ነገር ሳይነኩ እኔ እንጃ በቃ ምን ልበላችሁ። እነሱ እንደዚህ አይነት አርፎ ዝም ያለውን ሰው ብዙም እንትን አይሉም። እንዲያውም የሚበላ ስጡን፣ የሚጠጣ ስጡን ብለው ነው የሚያፋጥጡት። ከሰጠናቸው ዘወር ነው የሚሉት ነው ያሉትና እግዚአብሔር ይመስገን ተርፈው አሉ በሕይወት። እንዲያውም ልጅ ድረዋል ማለት ነው። ከጾም ሳይገባ የካቲት 13 ሀብታሙ ነው ወንድሜም ልጅ ድረው ሰርግ በሉ ማለት ነው። ይሄን የመሰለ ስለት ነው የነበረኝና ደስታ የነበረው ማለት ነው ውዶቼ። ይህንን ላበስራችሁ ነው፣ ደስታዬን ላበስራችሁ ነው ዛሬ የመጣሁት ማለት ነው። ከዛ ሲቀጥል ባይገባኝም እንደ ኃጢአቴ ሳይሆን እንደ ቸርነቱ፣ እንደ ክፋቴ ሳይሆን እንደ ኃያልነቱ አንድ መዝሙር እዘምርላችኋለሁ ማለት ነው። ባይገባኝም አንድ የንስሐ መዝሙር እዘምራለሁ። ማረኝ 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 መመኪያዬ አርጅቻለሁ እኔስ በኃጢአት ጎስቁዬ በኃጢአት ጎስቁዬ። ማረኝ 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 መመኪያዬ አርጅቻለሁ እኔስ በኃጢአት ጎስቁዬ በኃጢአት ጎስቁዬ። ከፊቴ ናትና ኃጢአቴ ሁልጊዜ ተውጫለሁ እኔስ ባዘን በትካዜ ባዘን በትካዜ። ከፊትህ መቅበዝበዝ መሰደድ ፈለኩኝ ምንም ጽድቅ አልሰራው በሕይወት ዘመኔ በሕይወት ዘመኔ። ማረኝ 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 መመኪያዬ አርጅቻለሁ እኔስ በኃጢአት ጎስቁዬ በኃጢአት ጎስቁዬ። ማረኝ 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 መመኪያዬ አርጅቻለሁ እኔስ በኃጢአት ጎስቁዬ በኃጢአት ጎስቁዬ። ከፊትህ መቅበዝበዝ መሰደድ ፈለኩኝ ኃጢአት በኋላዬን እያሳደደችኝ ያሳደደችኝ ወዴት እሄዳለሁ መሸሸጊያም የለኝ ምሕረትህ መጠጊያ ዋሻ ካልሆነችኝ ዋሻ ካልሆነችኝ። ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። የተሰባበረው አጥንቴ እንዲጠገን በምሕረትህና በቸርነት ዳሰኝ፣ በቸርነት ዳሰኝ። የቀናው መንፈስን አዲስ በልቤ ውስጥ፣ ነፍሴ በሽታ በተስፋ ትለወጥ፣ በተስፋ ትለወጥ። ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። ውዶቼ ስለተከታተላችሁኝ ከልብ አመሰግናለሁ። የመዝሙር ባለቤት አይደለሁም፣ ለበረከት ነው እንጂ። ከዚህ በመቀጠል በድጋሚ እስከምንገናኝ ድረስ ከልብ አመሰግናለሁ። ለምታበረቱኝ እግዚአብሔር ያክብርልኝ፣ እግዚአብሔር እናንተን የሚያበርታልኝ እላለሁ። ኢትዮጵያ ለዘላለም ትኑር፣ ዳሯን እሳት መሀሏን ገነት ያደርግልን። ለተጨነቁት መረጋጋትን፣ ለሞቱት ነፍስ ይማርልን፣ ለታሰሩት መፈታትን፣ በስደት በሳውዲ አረቢያ ለሚሰቃዩት ወንድሞቻችን አምላከ ቅዱሳን ለቅድስት ሀገራቸው ያብቃልን እያልኩኝ በዚሁ ሰናበታችኋለሁ። በድጋሚ እስከምንገናኝ ቤተሰቦቼ ሰላም ቆዩልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች አትለይምና እናቱ እናታችን የቅድስት ድንግል ማርያም የአስራት የአደራ የቃል ኪዳን ልጆች፣ ውድ ኢትዮጵያውያኖች፣ የተቸገሩትን እንርዳ ተከታታዮች እህቶች ወንድሞቼ እንደምናችሁ እንደምንሰነበታችሁ። እኔ ጋር እግዚአብሔር ይመስገን በእውነት ሁሉም ነገር ሰላም ነው። ዛሬ የመጣሁት ደስታዬን አቡነ ገብረ መንፈስ ቅዱስ ያደረጉልኝን ተአምር ልነግራችሁ ነው የመጣሁት ማለት ነው። በዕለተ ቀኑ ነበረ ልነግራችሁ ያሰብኩት። ያው እንግዲህ አሕዛብ ሀገር ሞልቶ አይሞላምና እህት ወንድሞቼ አንዱን አንዱን ስል ቀናቱ ቢያልፍብኝም ዛሬ ቀኑ 8 ነው አውቃለሁ። ግን ደስታዬንና ተአምራቸውን ልነግራችሁ እፈልጋለሁ ማለት ነው ቤተሰቦቼ። በዛ ምክንያት ነው የመጣሁት። ያው ቪዲዮውን ከዚህ በፊት የለቀኩትን አይታችሁታል። ነዳያንን እየመገብኩኝ።